ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ሰላም ነው ወይ? ኢንሻአላህ ጥያቄ ነበረኝ ኡስታዝ፣ ጀዛኩሙላሁ ኸይረን። ኢንሻአላህ አንደኛው ጥያቄ ኡስታዝ፣ አንድ ሰው ከሞተ ለምሳሌ ያ ሰው ሙስሊም ነው፣ ግን ሰላት ላይም ያን ያክል ትኩረት አልነበረም። አንዴ ይሰገዳል፣ አንዴ ይተዋል። አንዴ ደግሞ ያኔ ሰላትም ዋናው የተተወበት ምክንያት በልብስ ምክንያት ነው። ያው ገጠር ላይ ከብቶች ምናምን እንትን ሲል እሱ ይነጅሰኛል፣ በቃ በዛ በልጅ ምክንያት ምናምን ሰበብ እየተደረገ ይተዋል ማለት ነው ሰላት። ሁለተኛው ደግሞ ያ ሰው ታሞ ጦንቃይ ቤት ሄደው ምናምን ጠይቀው እንትን አረዱ። ያ ሰው ደግሞ ሳይሻለው ሞተ። አሁን ልጆቹ ሰደቃ ቢያረጉለት ዱዓ ቢያረጉለት እንዴት ይታያል? እና ሁለተኛው ደግሞ አንድ ሰው ሲሰግድ ሌላኛው ሰው ደግሞ አጠገቡ አለ። ያ ሰው ተሳስቶ ቀጥ ብሎ ሲቆም ለምሳሌ ተሽሁዱል ኡላ ማለት ሁለት ረካ ለምሳሌ ዙሁር ሲሰግድ ሁለቱ ረካ ከጨረሰ በኋላ አተህያቱን ወይም ተሽሁዱል ኡላን ሳይል ከተነሳ ምን ብሎ ነው የሚያስታውሰው? አጠገቡ ያለው ሰው ማለት ነው። ማስታወስ ይችላል ወይስ አይችልም? እስቲ እነዚህ መልስልኝ። ጀዛኩሙላሁ ኸይር።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛኪላህ ኸይር ባረከላሁ ፊክ። የሶላት ነገር ችላ የሚሉ ሰዎች አሉ ነው። ሶላትን ችላ የሚሉ ሶላትን ይተዋሉ በተለያዩ በተራ ምክንያቶች። ለምሳሌ በት፣ የከብት ሽንት፣ የከብት ብበት፣ የፍየሎች በጠጥ፣ የፍየሎች ሽንት ይነካኛል በዚህ ጋር ስለሚያቆሸሸኝ በሚል ሶላትን ችላ የሚሉ አሉ። ከዚያ በኋላ እኒህ ሰዎች ሲሞቱ ዱዓ ብናደርግላቸው ብንሰድቅላቸው እንዴት ነው ነው? መቼስ እንዲሁ እያሉ ሙስሊም ነን ብለው በእስልምናቸው ላይ ነው የሞቱት ነው የምንለው፣ ካፊር ናቸው አይባሉም። ሶላትን ጭራሽ ብንሰግድ ባንሰግድ ምን አለበት ካላሉ በስተቀር በስንፈታቸው አሁን ባቀረብሽው አይነት ተልካሻ ምክንያት ሶላትን የሚያሳልፉ ሰዎች ከፍተኛ ወንጀል የሰሩ ቢሆንም በጣም ከፍተኛ ትልቅ ጥፋት ያጠፉ ቢሆንም ካፊሮች ናቸው፣ ከእስላም ወጥተዋል የሚለው ላይ ብዙ ዑለማዎች ሙግት አላቸው። እና እኒህ ሰዎች ካፊር ናቸው፣ እነዚህ ሙስሊም መቃብር አይቀበሩም፣ ሚስቶቻቸው ይፈታሉ፣ ሙስሊም ዘመዳቸው አይወርሳቸውም፣ ከሙስሊም ዘመዶች አይወርሱም ብለን ውሳኔ የሚያሰጥ ላይ ስምምነት አልደረሱም ዑለማዎች ፉቃሃዎቹ በተለይ። ስለዚህ ይህንን አይነት ሰውዬ ቢሰድቁለት ዱዓ ቢያደርጉለት ይጠቅመዋል ብለን ተስፋ እናደርጋለን። ራሱ ሳይሰግድ ራሱ ሳይጾም ራሱ ያለፋበትን በልጆቹ በቤተሰቦቹ ዱዓ ምን ያህል ሊጠቀም ይችላል፣ ውጤቱ ምን ያህል ይሆናል ባናቅም አታድርጉለት ብሎ የሚያስከለክል ነገር ግን የለም። በተለይ ጠንቋይ ላይ ምናምን የሚከድ ደግሞ ይሆን እንደሆነ ጠንቆላ ጋር መሄድ ደግሞ የበለጠ ትልቅ ወንጀል ነው። ጠንቋይ ጋር ሄዶ ጠንቋይ ያለውን አምኖ እሱ ያለው ነው የሚሆነው፣ እሱ ያለው እውነት ነው ብሎ የሚያምን ሰው ከእስላም ይወጣል። ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ይለዋል ነቢ ዓለይሂ ሰላቱ ወሰላም። ሳያምንበት እንኳን ከሄደ የ40 ቀን ሶላቱን ተቀባይነት ያጣል ብለዋል። ስለዚህ ለዚህ ሰውዬ ሶደቃ ቢያደርጉ ዱዓ ቢያደርጉለት አይከለከሉም። የመጠቀሙ ጉዳይ ግን በጣም አስጊ ነው። ሁለተኛው ጥያቄሽ የማይሰግድ ሰው የሚሰግደውን ቢያስታውሰው ማስታወስም አለበት፣ ማስታወስ አለበት። ለምሳሌ የሚሰግድ ሰው አለ፣ የማይሰግደው ሰው ቂብላ እንደለቀቀ አየው፣ ኧረ ቂብላ ወደ ቀኝ ነው የሚደረገው፣ ቀኙን ይዞ መስገድ አለበት ያኛው። ወይም የማይሰግደው ሰው የሚያውቀው ነጃሳ አለበት ቦታ ላይ የሆነ ሰው ሊሰግድ ቆመ፣ አንተ እሱ ቦታ ላይ ነጃሳ ነው እንዳትሰግድ ማለት ይችላል። የማይሰግደው ሰው የማይሰግደው ማለት አሁን ሰግዶ ያለ ወይም ሊሰግድ ገና እየመጣ ያለ የሚሰግደውን ሰው የተሳሳተውን ስህተት ቢነግረው ችግር የለውም። ሩኩዕ ሳያረግ ስጁድ ሊያረግ ካለ ሩኩዕ አላደረክም ቢለው ማስታወስ ይችላል። እና ለምን አደረክ ተብሎ አይጠየቅም። بارك الله فيك، جزاك الله خير።